ሁቱትሲ የወጣቷ ልብ አንጠልጣይ ትውስታዎች። ኢማኪዩሌ ኢሊባጊዛና ስቲቭ ሄርዊን። ተርጓሚ መዘምር ግርማ። ተራኪ ኢዮብ ዮናስ።
ለዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ እንዲሁም ተተርከው ሙሉ ትረካቸውን የሚያገኙት ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ እንዲሁም ህማማት የዲያቆን ሄኖክ ኃይሌ ከማህቶት ዩቲዩብ ይገኛሉ። Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ። ክፍል 2 የተደበቅኩባቸው ጊዜያት። ምዕራፍ 9 ወደ መታጠቢያው ክፍል። በቪያኒና በኦገስቲን ላይ በሩን ዘግቼ ሌሎቹን ቱትሲ ሴቶች ተቀላቀልኩ። ቄስ ሙሬንዚም የእጅ መብራት እያበሩ በጨለማው ቤት አድርገው ቁልቁል ወደ መኝታ ክፍላቸው እየመሩ ወሰዱን። መብራቱም የጓሮ በር በመሰለኝ አንድ በር ላይ እስኪያርፍ ድረስ አይኖቻችን ተከተሉት።
ይህ ነው የምታርፉበት
አሉን። አዲሱን ቤታችንን እንድናየው በሩን እየከፈቱ 4 ጫማ ርዝመትና 3 ጫማ ወርድ ያላት መታጠቢያ ክፍል ነበረች። መብራቱ ግንቡን ወገቡ ድረስ በሸፈነው በነጩ እብነበረድ ላይ እንዳረፈም አንጸባረቀ። በአንደኛው ጥግ መታጠቢያው፣ በሌላኛው ደግሞ መጸዳጃ ሲኖር ፍሳሽ ማስወገጃ ያለው የቁም እጅ መታጠቢያ የሚያሰራ ትርፍ ስፍራ ግን አልነበረውም። ከኮርኒሱ አጠገብ ደግሞ ትንሽ የአየር ማስገቢያ ፉካ ስትኖር እርሷም በቀይ ጨርቅ ተሸፍናለች። ያም ክፍሏን የባሰ ጠባብ አስመስሏታል። ስድስታችንም እዚያች ስፍራ ውስጥ ልንቀመጥ መቻላችንን ላምን አልችልም። ቄሱ ግን በበሯ አጣድፈው አስገቡንና አጣብቀው አጎሩን።
እዚህ ስትቆዩ ፍጹም ጸጥታ ሊኖራችሁ ግድ ይላል። በጣም ጸጥ ማለት ይኖርባችኋል
አሉ።
ምንም አይነት ድምፅ ብታሰሙ ትሞታላችሁ። ከሰሟችሁ ያገኟችኋል፣ ከዚያ ይገድሏችኋል። እዚህ መኖራችሁን ማንም ማወቅ የለበትም፣ የኔም ልጆች ቢሆኑ። ይገባችኋል?
አዎን መምሬ አልን በአንድነት።
የመጸዳጃ ቤቱን ውሃ አትልቀቁት። ገላችሁንም መታጠብም አትችሉም።
መብራታቸውን ከመጸዳጃው በላይ ባለው ግንብ ላይ አበሩ።
ይህኑ አይነት ልባጥ ያለው ሌላ መጸዳጃ ቤት ከዚህ ግንብ ጀርባ አለ። ስለዚህ ውሃ ማፍሰስ ግድ ካለባችሁ ሌላ ሰው ያንኛውን ሲጠቀም እስክትሰሙ ጠብቁና ከዚያኛው ጋር በተመሳሳይ ጊዜ አድርጉ። ገባችሁ?
አዎን መምሬ። የእጅ መብራታቸው ቀጭ ብሎ ጠፋ። የመጨረሻ ቃላቸውንም የተናገሩት በጨለማው ውስጥ ነው።
ለአንድ ሌላ ሳምንት ግድያቸውን የሚቀጥሉ ይመስለኛል። ምናልባት ላነሰ ጊዜ። ጠንቃቆች ከሆናችሁ ይህችን ወቅት ታልፏት ይሆናል። ምን እንደሚያደርጓችሁ ስለማውቅ ገዳዮቹ እንዳያገኟችሁ እፈራለሁ።
በጨለማው ውስጥ እርስ በእርሳችን ተጣብቀን እንደ ቆምን በሩን ዘግተውት ሄዱ። የሚሰናፈጠው የትንፋሻችን የላባችንና የሰውነታችን ሙቀት በአንድ ላይ ሲጨማመር አፍኖን ራሳችንን ልንስት ምንም አልቀረንም። ለመቀመጥ ብንሞክርም ሁላችንም በአንድ ጊዜ የሚያንቀሳቅስ በቂ ስፍራ አልነበረም። ረዘም ያልነው አራታችን ጀርባዎቻችንን ወደ ግንቡ በጣም አስጠግተን ከወገባችን በታች ወደ እብነበረድ ንጣፍ ወለል ሸርተት አልን። ከዚያም ትንሾቹን ልጆች እላያችን ላይ ሳብንና ያዝናቸው። በዚህን ጊዜ ከሌሊቱ 9 ሰዓት አልፏል። ሁላችንም በደንብ ነቅተናል። ለመነጋገር ግን አልደፈርንም። ከውጭ የሚሰማውን የፌንጣ ድምፅና የራሳችንን የጣር ትንፋሽ እያደመጥን በተቻለን መጠን ተመቻችተን ተቀመጥን። እግዚአብሔርን ቪያኒና ኦገስቲንን እንዲጠብቅልኝ ወላጆቼንና ዳማሲንንም በደህና እንዲያቆይልኝ በጸጥታ በመጸለይ ጠየቅኩት። ወደ መታጠቢያ ቤቱ ስላስገባን አመሰገንኩት። በእውነት እግዚአብሔር ቄስ ሙሬንዚን እዚህ እንዲያመጡን መርቷቸዋል ብዬ አመንኩ። በቀናት ውስጥም ለመጀመሪያ ጊዜም ደህንነት ተሰማኝ። ይህን ግቢ ስንትና ስንት ጊዜ ያየሁት እኔ የተደበቅንበትን ክፍል ልብ ካላልኩት ሌላ ማንም መኖሩን ሊጠረጥር አይችልም። እግዚአብሔር እኛን ለመርዳት ሕይወታቸውን አደጋ ላይ ጥለው የነበሩትን ቄስ እንዲባርክልን ጠየቅኩት። ያኔ ግን በጸሎቴ መካከል ፊቴ ቅጭም አለ። ወንድሜንና ጓደኛችንን እንዴት ወደ ጨለማው እንዳባረሯቸው ሳስብ የንዴት ጎርፍ ጉንጮቼን አቃጠላቸው። ሆኖም እግዚአብሔር ወደፊት ቄሱን እንድምራቸው እንዲረዳኝ ጸለይኩ። ጨረቃዋ ከደመና ጀርባ መሽጋ ብቅ ስትል ቀጭን ደብዛዛ ብርሃን በቀዩ መጋረጃ ላይ በነበረ ስንጥቅ አልፎ ስለገባ አብረውኝ የነበሩትን ሰዎች ፊቶች ገጽታ እንድስል የሚያግዘኝ በቂ ብርሃን አገኘው። ከኔ ጎን የተቀመጠችው አትናሲያ ቆንጆ ጠይም የ14 ዓመት ልጅ ስትሆን ትላልቅ የብር አሎሎ መሳይ አይኖቿ በጨረቃው ብርሃን ያበራሉ። እሷ ላይ የተቀመጠችው የ12 ዓመቷ በአታ የትምህርት ቤት የደንብ ልብሷን እንደለበሰች ስትሆን በጊዜው መላው የጠፋትና በጣም የፈራች ትመስላለች። ሳብ አድርጌ ታቀፍኳት። ከትንሽ ቆይታ በኋላም አይኖቿን ክድን አደረገች። ከኔ ፊት ለፊት የነበረችው ቴሬሲ ዕድሜዋ 55 ዓመት በመሆኑ ከዚህ ቡድን ትልቋ ሰው ነች። ያገቡ ሴቶች የሚያዘወትሩትን ደማቅ የሚጠቀለል የሩዋንዳ ባህላዊ ቀሚስ ለብሳለች። በተለይም ከስድስቱ ልጆች አብረዋት ያሉት ሁለቱ ብቻ ክሌርና ሳንዳ በመሆናቸው ከሁላችንም በላይ ተጨንቃለች። ክሌር በጣም ፈገግ ያለ የቆዳ ቀለም ያላት ስትሆን ምንም እንኳን በኔ ዕድሜ ብትሆንም በፍርሃትና በራስ ማግለል ተቆራምዳ የአይን ግንኙነት አታደርግም። የ7 ዓመቷ ታናሽ እህቷ ሳንዳ በቡድናችን ትንሿ ልጅ ነች። ቆንጆ፣ ተወዳጅና ደርባባ ነች። ሌሎቻችን ስንርበደበድ እንኳን አንዴም አልፈራችም፣ ለማልቀስም አልቃጣት። በመታጠቢያ ቤቱ በቆየንበት ጊዜ ሁሉ ድንጋጤ ላይ የሆነች ይመስለኛል። የቄሱ ተደጋጋሚ የዝምበሉ ማስጠንቀቂያዎች አእምሯችን ውስጥ ተቀርጸዋል። በማይስማማ ሁኔታ አቀማመጣችንን ለማስተካከልም ሆነ ወይንም በደንብ ለመተንፈስ በጣም ፈርተን ተቀምጠናል። የምሽቱ ግራጫ ብርሃን ቤቱን እስኪሞላው ጠብቀን በጥንቃቄ ተለያይተን እንቆምና ሰውነታችንን እናፍታታለን። በአስቸጋሪው አቀማመጣችን ለመቀመጥ ወደ ወለሉ ከመመለሳችን በፊት የ2 ወይንም የ3 ደቂቃ እረፍት ለራሳችን እንፈቅዳለን።
ጎህ ሲቀድ በቄሱ ትልቅ ዛፍ ላይ ያሉት ወፎች መዘመር ይጀምራሉ። ያስቁኝና ወፎች ሆናችሁ በመፈጠራችሁ ነጻነት ስላላችሁ ምን አይነት እድለኞች ናችሁ? እስኪ እኛ ሰዎች የምናደርገውን እዩ ስል አስባለሁ።
በጣም ደክሞን እርቦን ታፍገንና ወብቆን ስለነበር በዚያች ክፍል ያሳለፍናት የመጀመሪያዋ ቀን በአስቸጋሪ ሁኔታ አለፈች። መተኛት አልተቻለንም። ሸለብ ሲያደርገኝም አንዱ እግር ሲላወስ አሊያም አንዱ ክርን ደረቴን ሲደቃኝ ወዲያውኑ ነቃለው። አመሻሹ ላይ ቄስ ሙሬንዚ ውጪ ላይ ከአንዱ ጋር ሲያወሩ ሰማናቸው።
ሐሰት ሐሰት ሐሰት
አሉ።
ስለ ምን እያወራህ እንደሆነም አላውቅ። እኔ እንኳን የተከበርኩ ሁቱ ነኝ። ቱትሲዎችን እንዴት እደብቃለሁ? እዚህ ቱትሲዎች ፈጽሞ የሉም። ትናንት ማታ እኮ ሄደዋል።
አይኖቻችን ፈጠው እርስ በርሳችን ተያየን፣ ተሸበርን።
ከመንግስት ጋር ችግር ውስጥ መግባት አልፈልግም፣
ቀጠሉ ቄሱ።
ያው እናንተም ታውቁኛላችሁ። ይህንን ቤትም ልትከላከሉልኝ ይገባችኋል። እነዚያ ቱትሲ አማጽያን እንደዚህ መልካም ሁቱ መሆኔን አይተው ጥቃት ሊፈጽሙብኝ ይችላሉ።
ከቄሱ ጋር ሲያወራ የነበረ ማን እንደሆነ ባናውቅም ሄዶልን ተገላገልን። ቄስ ሙሬንዚ እኛን ለማዳን ሲሉ ዋሹ። በዚህም ለገዳዮቹ አሳልፈው እንደማይሰጡን አረጋገጥኩ። አሁን ያላቸው አማራጭ በጣም ትንሽ ነው። ምክንያቱም አሳልፈው ከሰጡን ገዳዮቹ እርሳቸው ደብቀውን እንዳቆዩ ያውቃሉ። ለዘብተኛ ዘውጋቸውን የካዱ ብለው ይወነጅሏቸውና እኛን በእርግጠኝነት እንደሚገድሉ ሁሉ እርሳቸውንም ይገድሏቸዋል። በእፎይታ ተነፈስኩና ጭኔ ላይ ተኝታ የነበረችውን በዓታን እቅፍ አደረግኳት። በልጅነቴ አንድ ነገር ሲያስፈራኝ
እናቴ እንዴት ጭኗ ላይ አስቀምጣ ታቅፈኝ እንደነበር አስታወስኩ። የእናቴ ትውስታ አሳዘነኝ። ይህ በሕይወቴ ወላጆቼና ወንድሞቼ የት እንዳሉ ያላወቅኩበት የመጀመሪያው ጊዜ ነው። ቪያኒ፣ ኦገስቲንና ዳማሲን የቄሱን ቤት በር ሲያንኳኩ ከኋላቸውም ቤታችን ሲቃጠል እያንጎላጀው ሕልም በሚመስል ሁኔታ ሆኜ ታየኝ። ወላጆቼ ዶቅዶቄዋን ጋልበው እናቴ ልጆቼ ምን ሊውጣቸው እያለች ስትጠይቅ ያለው ትዕይንት ሁሉ ድቅና አለብኝ። በሕልሜ ላይ ሳለው ቄስ ሙሬንዚ በሩን ከፈቱት። ቃል ሳይተነፍሱ አንድ ሳህን ያልሞቀ ቅቅል ድንችና ባቄላ አስገቡልን። መሽቷል። በግምት ከምሽቱ 5 ሰዓት ይሆናል። 2 ቀናት ለሚጠጋ ጊዜ ማናችንም ምንም አይነት ምግብም ሆነ መጠጥ አላገኘንም። ምግቡን በቆሻሻ ጣቶቻችን በማጋበስና ወደ አፋችን በመጠቅጠቅ ሳህኗን ጠራረግናት። ቄሱ ከ5 ደቂቃ በኋላ ሹካ ይዘው ሲመጡ ምግቡን እንዳለ ተሻምተኑ አገኙት። ሳህኑ ላይ አፈጠጡ። እኛንም በሐዘን ታዩን። ከአፍታ በኋላ ወደ ክፍሉ በጣም ስስ ፍራሽ አስገቡልን።
መንገድ ጎድቷችኋል፣ እስኪ ትንሽ አረፍ በሉ
ብለው በሩን ዘጉት። በቀጣዩ ቀን ስንነሳ የሚያመንን የሰውነታችን ክፍሎች ለማፍታታት ተራ ገባን። እርስ በእርሳችን ምንም መነጋገር ስለማንችል በሁለት የጣት አንጓዎች መካከል ያለ ርቀት ያህል እንኳ ሰውነታችንን ማንቀሳቀስ ትልቅ ነገር ነው። የራሳችን የጸጥታ መግባቢያ የሚሆነንን በመታጠቢያ ቤቱ በምንኖርበት ቀሪ ጊዜ የምንግባባበትን የምልክት ቋንቋ ወዲያውኑ ፈጠርን። እግሮቼ ደንዝዘው ህመሙ አንጀቴ ሲገባ ፊቴን ቅጭም አደርጋለሁ። ከጦርነቱ በኋላ የምናገረው የችግር ወቅት ታሪክ ይኖረኝ ይሆናል ብዬም አስባለሁ። ያሳለፍኩትን ልንገራችሁ አድምጡኝ በማለት ለጓደኞቼ ጉራዬን እነፋ ይሆናል። ቀንና ሌሊት ከአምስት ከማላውቃቸው ሰዎች ጋር በአንዲት ትንሽ መታጠቢያ ቤት ውስጥ ታፍኜ አሳልፌያለሁ። እንዴት ያለሁ ጀግና ነኝ! ትንሿን ቅዠቴን ገና ከመጀመሬ ቤተሰቦቼን የያዙ ትዕይንቶች ድቅን አሉብኝና ወደ ገሃዱ ዓለም መለሱኝ። ወላጆቼ በመቃጠል ላይ ከነበረው ቤታችን ሲሸሹ፣ ዳማሲን አዝኖ ከአጠገቤ ጥፍት ሲል፣ ቪያኒና ኦገስቲን የሚሸሸጉበት ስፍራ አጥተው በባዶ ሜዳ ሲዋትቱ፣ አምላኬ ምስጋና ይግባህ፣ ኤማብል በደህና ቀን ከሩዋንዳ ወጥቶልናል። እኛ ደጅ ሰፍረው የነበሩት በሺዎች የሚቆጠሩት ተፈናቃይ ቱትሲዎችስ እንዲያው ምን በጅቷቸው ይሆን? መጠለያ አግኝተው ይሆን? ወይስ የሆነ ቦታ ደማቸው እየፈሰሰ ሕይወታቸው እያለፈች ይሆን? በሺዎች የሚቆጠሩ ሰዎች ያለ ጥርጥር በባሰ ሁኔታ እየተሰቃዩ ሳለ ስለ ራሴ በማዘን ላይ በማተኮሬ ራሴን ሞኝና ራስ ወዳድ አድርጌ ቆጠርኩ። የሰውነት ማፍታቻ ተራዬ ሲደርስ ውጪ ላይ ሁካታ ጀመረ። በደርዘኖች ምናልባትም በመቶዎች የሚቆጠሩ ሰዎች እየጮሁና እየዘመሩ ነው። የገዳዮቹን መድረስ ወዲያውኑ አወቀን።
በየደኑ፣ በየሐይቁ፣ በየተራራው እናድናቸው፣ በቤተ ክርስቲያኑ እንፈልጋቸው፣ ከምድረ ገጽ እናጥፋቸው።
በእግር ጣቶቼ ጫፍ ቆሜ በመጋረጃው ላይ በነበረችው ትንሽ ቀዳዳ ሳጨነቁር ሌሎቹ ሴቶች ይዘው ወደ ታች ሊስቡኝ ሞከሩ።
አትናሊያ ራሷን በአግርሞት እየነቀነቀች ድምፅ ሳታሰማ በከንፈሮቿ ብቻ ውረጂ፣ እኛን አይደለም እንዴ የሚፈልጉት፣ ሳያዩሽ ውረጂ አለችኝ። ከቁብም አልቆጠርኳቸው። እጆቻቸውን ወዲያ አሽቀነጠርኩና በቀዳዳው ማየት ጀመርኩ። ባየሁት ነገር ስለተደናገጥኩ ወዲያውኑ በድርጊቱ ተጸጸትኩ። በመቶዎች የሚቆጠሩ ሰዎች ቤቱን ከበውታል። አብዛኞቹ አለባበሳቸው ሰይጣን አስመስሏቸዋል። የዛፍ ልጥ አሸርጠዋል። የደረቀ የሙዝ ቅጠል ከወገባቸው በላይ ለብሰዋል። ይባስ ብሎ አንዳንዶቹ የፍየል ቀንድ ራሳቸው ላይ አስረዋል። ሰይጣናዊ አልባሳት ቢለብሱም ፊቶቻቸውን በቀላሉ መለየት ይቻላል። በዓይኖቻቸው ግድያ ይታያል። በደስታ ይጮኻሉ። ጦር፣ ገጀራና ቢላዋ በአየር ላይ እያወናጨፉ ይዘላሉ። የሚያሳምም የጅምላ ጭፍጨፋ መዝሙር ይዘምራሉ፣ ይጨፍራሉ። ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው፣ ትልልቆቹን ግደሏቸው፣ ትንንሾቹንም ግደሏቸው፣ ሽማግሌዎቹን ግደሏቸው፣ ወጣቶቹንም ግደሏቸው። የእባብ ልጅ እባብ ነው፣ እርሱንም ግደሉት፣ ማንም አያምልጥ፣ ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው እያሉ የሚዘምሩት ወታደሮቹ አይደሉም። ለቀናት ሲያሰቃዩን የነበሩት የሰለጠኑት ታጣቂዎችም አይደሉም፣ ጎረቤቶቼ እንጂ። አብረውኝ ያደጉት የተማሩ ናቸው። የተወሰኑት እንዲያውም በእጃችን በልተዋል። ከልጅነቴ ጀምሮ የማውቀውን ካናንጋን ለየሁት። የሁለተኛ ደረጃ ትምህርቱን ያቋረጠ ሰው ነው። አባቴ ግን ከዚያ በፊት ጸባዩን ሊያርመው ሞክሮ አልሆን ብሎት ነው። ሰው ቀና ብሎ የማያየውና በጣም አይናፋሩን ፊሊፒንም ከነዚህ ገዳዮች ጋር ተስማምቶ አየሁት። ከፊት ለፊት የዳማሲን ጓደኞች የነበሩ ሁለት የአካባቢያችን መምህራን ይታዩኛል። በስብስቡ ውስጥ በደርዘኖች የሚቆጠሩ የማታባን በጣም ታዋቂ ሰዎች ለየኋቸው። ሁሉም ግዳይ ለመጣል ተቻኩሏል። ተቆጥተውና የቱትሲዎችን ደም ለማፍሰስ እየተጯጯሁ የቡድኑ መሪዎች ወደ ቄሱ ቤት ሲመሩ መጡ። ድንገትም ዝማሪያቸው ከየስፍራው ይሰማን ጀመር። ፈልጓቸው፣ ፈልጓቸው፣ ሁሉንም ግደሏቸው። ራሴን አዙሮኝ ወደ ኋላዬ በሴቶቹ ላይ ወደቅኩ። ልተነፍስ አልቻልኩም።
አምላኬ ሆይ አድነኝ
ስል አንሾካሾኩ። ግን የማናቸውንም ጸሎቶቼን ይዘት አሁን አላስታውስም። የተስፋ መቁረጥ አበላ አጠበኝ። አይፈሩ ፍርሃት ፈራው። ለመጀመሪያ ጊዜ ሰይጣን በጆሮዬ ያንሾካሾከው ያኔ ነው። ለምንድን ነው አምላክሽን የምትጣሪው? ውጪ ያሉትን እስኪ ያቸው። በመቶዎች ሆነው ሲፈልጉሽ እነርሱ አንድ ሻለቃ ጦር ይሆናሉ። አንቺ ግን አንድ ነሽ። አትድኝም፣ በምንም አይነት አትድኝም። ቤቱ ውስጥ ናቸው። በየክፍሎቹም እየተዘዋወሩ ነው። ቀርበዋል። ያው እዚህ ናቸው። ሊያገኙሽ ነው። ሊደፍሩሽ ነው። ሊቆርጡሽ ነው። ምን አለ በይኝ፣ ሊገድሉሽ ነው። ልቤ ይመታል። ይህ ድምፅ ምንድን ነው? አሉታዊ ሐሳቦቼን ለመቋቋም አይኖቼን በተቻለኝ መጠን ጨፈንኩ። አባቴ የሰጠኝን ቀይና ነጩን መቁጠሪያ ይዤ ባለኝ አቅም ሁሉ በጸጥታ ጸለይኩ።
አምላኬ ሆይ፣ በመጽሐፍ ቅዱስ ለማንም ማናቸውንም ነገር ልታደርግ እንደምትችል ተናግረሃል። እኔም ከነዚያ ማንሞች አንዱ ስለሆንኩ የሆነ ነገር እንድታደርግልኝ እፈልጋለሁ።
እባክህ እግዚአብሔር ገዳዮቹን ወደ ቄሱ መኝታ ክፍል ሲደርሱ አሳውራቸው። የመታጠቢያ ቤቱን በር እንዳያገኙት አድርጋቸው። እንዲያገኙት አታድርግ። ዳንኤልን ከአንበሶች ጋጣ አድነኸዋል። አንበሶቹን እንዳይሻሙት አቁመሃቸዋል። እግዚአብሔር ሆይ እነዚህ ገዳዮች እኛን እንዳይሻሙን አቁማቸው። ዳንኤልን እንዳዳንከው እኛንም አድነን።
ጸልዬ ከማውቀው በላይ በጣም ጸለይኩ። ግን አሉታዊው ኃይል መንፈሴን ተፈታተነው። በእርግጠኝነት ሰይጣን ራሱ በራሴ ላይ ተቀምጦ እንደነበር ሁሉ የጥርጣሬ ድምፅ በጆሮዬ በድጋሚ ያስተጋባ ጀመር። በደም ስሮቼ ጥርጣሬ ሲረጭ፣ ደሜም በእሳት ሲጋይ ተሰማኝ። መሞትሽ ነው ኢማኩሌ። ድምፄ አሾፈብኝ። ደግሞ ራስሽን ከዳንኤል ጋር ታወዳድሪያለሽ? እንዴት የታበይሽ ነሽ! ዳንኤል እኮ ልቡ ንጹሕና በእግዚአብሔር የተወደደ ነቢይ ነበር፣ ቅዱስ። አንቺስ ምንድን ነሽ? ምንም ነሽ። ስቃይና ሕመም ይገባሻል። ልትሞቺ ግድ ይልሻል። መቁጠሪያዬን ከእግዚአብሔር ጋር የሚያገናኝ መስመር እንደሆነ ሁሉ አጥብቄ ያዝኩት። በአእምሮዬና በልቤ እንዲያግዘኝ ለእርሱ ጮኽኩ። አዎ ምንም አይደለሁም፣ ግን አንተ መሐሪ ነህ። እኔ መቼም ሰው በመሆኔ ደካማ ነኝ። ቢሆንም ግን እባክህ ፈጣሪ ምሕረትህን አትንፈገኝ፣ መተላለፌን ይቅር በለኝ። እባክህ እነዚህን ገዳዮች እንዳያገኙኝ ወዲያ አባራቸው። ጆሮ ግንዴ ትር ትር ይላል። ጨለማው ድምፅ ራሴን መነገር በማይችሉ አስፈሪ ምስሎች ሞላው። የሞቱ ሰዎች አካላት በየቦታው አሉ። እናቶች፣ ሕፃናት ልጆቻቸው ለሁለት ሲቆረጡና ሽሎቻቸው ከማዕፀኖቻቸው ተቀደው ሲወጡ አይተዋል። ታዲያ አንቺ መዳን ያለብሽ ይመስልሻል? እናቶች ለአምላክ ሕፃናቶቻቸውን እንዲያድንላቸው ጸልየው ቸል ብሏቸዋል። ንጹሐን ሕፃናት እየተገደሉ ሳለ አንቺን ስለምን ያድንሻል? የማታፍሪ ራስ ወዳድ ነሽ። አዳምጪ ማኩሌ፣ ትሰሚያቸዋለሽ? ገዳዮቹ ከበሩ አጠገብ ናቸው፣ መጡልሽ። ራሴ ተቃጠለ። ገዳዮቹን አዳራሹ ውስጥ ሲጮሁ እሰማቸዋለሁ። ግደሏቸው፣ ሁሉንም ግደሏቸው።
አይሆንም፣ እግዚአብሔር ፍቅር ነው
አልኩት ለዚያ ድምፅ።
ስለሚወደኝ በፍርሃት አይሞላኝም፣ አይተወኝም። በተሸሸግኩበት መታጠቢያ ቤት ወለል ላይ እንድሞት አያደርገኝም። በሀፍረት እንድሞት አይፈቅድም።
በአእምሮዬ የእግዚአብሔርን ምስል ለመሳል ተጣጣርኩ። ትላልቅ እግሮች የመሰሉ ሁለት የሚንቦገቦጉ ደማቅ ነጭ የብርሃን ዋልታዎች በፊቴ ሳልኩ። የፈራ ልጅ በእናቱ ላይ እንደሚጠመጠመው ሁሉ እጆቼን በእነዚያ እግሮች ዙሪያ ጠመጠምኩ። አምላክን በብርሃኑና በጥንካሬው እንዲሞላኝ ለመንኩት፣ ጨለማውን ከልቤ እንዲያወጣልኝ።
እግሮችህን ይዣለሁ እግዚአብሔር፣ እንደምታድነኝም አልጠራጠርም። ገዳዮቹን እስክታባረራቸው ድረስ አልለቅህም።
በጸሎቴና የዲያብሎስ እንደሆነ እርግጠኛ በሆንኩት እርኩስ ሹክሹክታ መካከል የነበረው ትግል በአእምሮዬ ተጧጧፈ። መጸለዬን አልተውኩም። ሹክሹክታውም ጋብ አላደረገ። ምሽት ላይ ቄሱ በሩን ሲከፍቱት ሕልም በሚመስል ነገር ውስጥ ገብተን አገኙን። በላብ ታጥቤ ደካክሜና መቁጠሪያዬን በሁለት እጆቼ ጨብጬ በአካባቢዬ እየተከሰተ ስላለው ሁኔታ ማገናዘብ ተስኖኛል። ጸሎት በጸሎት ላይ በማከታተል ሰዎቹ ላይ አፍጥጫለሁ። በትክክል እያየኋቸው ግን አልነበረም። ቴሬሲ በአንድ እጇ አይኖቿን ሸፍና በሌላው ደግሞ መጽሐፍ ቅዱሱን ከራሷ በላይ ከፍ አድርጋ አጥብቃ ይዛለች። ባታ የተባለችው ወጣት በበኩሏ ተንበርክካ እጆቿን ከፊት ለፊቷ አጣምራ በጸሎት ላይ ነች። ቄሱ ስማችንን ቢጣሩም ማንኛችንም አልሰማናቸውም።
በመጨረሻም ከገባንበት የደመነፍስ ሁኔታ ለማንቃት ሰውነታችንን ነቀነቁን። አየኋቸው። በግራ ግባትም አይኖቼን እየጨፈንኩና እየገለጥኩ ተመለከትኳቸው። ሲስቁብንም በፍጹም ተደናገርኩ።
እናንተ ሴቶች ምንድነው እያደረጋችሁ ያላችሁት? ስለ እግዚአብሔር ብላችሁ ተረጋጉ። ገዳዮቹ ከ7 ሰዓታት በፊት እኮ ነው የሄዱት። እስካሁን እየጸለያችሁ መሆኑን አላምንም።
ለኔ እነዚያ 7 ሰዓታት ደቂቃዎች ነው የመሰሉኝ፣ ግን ሙሉ በሙሉ ደርቄያለሁ። ከዚያ ጊዜ በፊት ጸሎት ባደረግኩባቸው ዓመታት በፍጹም እንደዚህ በእግዚአብሔር ላይ አተኩሬ ወይንም ሙሉ በሙሉ የጨለማን መኖር በጽኑ ተገንዝቤ አላውቅም። በገዳዮቹ አይኖች እርኩሰትን አይቻለሁ። ቤቱም ሲፈተሽ ሰይጣን በዙሪያዬ እንዳለ ተሰምቶኛል። ልንታረድ እንደተቃረብን እንዲያሳምነኝ የፈቀድኩለትን ጨለማውን ድምፅ አደመጥኩት። ለፍርሃቴ እጅ በሰጠሁና የዚያን ከንቱ ሽክሹክታ ውሸት በሰማሁ ቁጥር ቆዳዬ እየተገፈፈ እንደሆነ ያህል ይሰማኛል። በእግዚአብሔር አዎንታዊና ኃይል ላይ በማተኮሬ ብቻ ከመጀመሪያው የገዳዮቹ ፍለጋ በኋላ አገገምኩ። አባቴ ሁልጊዜ ብዙ አትጸልይ ይለኝ የነበረው ትክክል እንደሆነ አሁን ገባኝ። ከዚህ ጦርነት ለመዳን የማደርገው ፍልሚያ በእኔው ውስጥ የሚካሄድ እንደሆነ ገባኝ። በእኔ ውስጥ ያለ ማንኛውም ጥሩና ጠንካራ ነገር፣ እምነቴ፣ ተስፋዬ፣ ብርታቴ ሁሉ ለጨለምተኛ ሐሳብ ተጋላጭ እንደሆነ ገባኝ። እምነቴን ካጣው መዳን እንደማልችል ይታወቀኛል። እንድፋለም ያግዘኝ ዘንድ መተማመን የምችለው በአምላኬ ላይ ብቻ ነው። የገዳዮቹ ጉብኝት ሁላችንንም ጎዳን። ቄስ ሙሬንዚ አንድ ሳህን ምግብ አመጡልን። ብንራብም ኖሮ ለመብላት ግን በጣም ደክመናል። ወደ እኩለ ሌሊት ላይ ሲመለሱ ምግቡ ሳይበላ አገኙት። ቄሱ እንደገና ሌሊት ዶፍ በሚወርድበት ሰዓት መጡ። ዝናቡ ጣራው ላይ የሚያሰማው ድምፅ ከፍተኛ ስለሆነ ሰው ይሰማኛል ብለው ሳይሸማቀቁ በነጻነት ለማውራት ቻሉ።
እድለኞች ነን። ቤቱን በሙሉ አሰሱት፣ ሁሉንም ክፍል አዩት። ወደ ጓሮም ሄደው ከላሞቹ ቤት ጀርባ ያለውን የፍግ ቁልል ሳይቀር ቆፈሩት። በኮርኒሱ ውስጥና በቤቱ ዕቃዎች ስር ሁሉ ድኸዋል። በቦርሳዎቼም ውስጥ ሕፃናት ቱትሲዎችን ደብቄ እንደሆነ ለማየት በገጀራዎቻቸው ፈትሸዋል። እንደ ቁጡ እንስሳም አብደዋል። አይኖቻቸው ቦዘዋል፣ ቀልተዋል። እጽ ያጨሱ መሰለኝ። ግን መኝታ ቤቴ ጋር ሲደርሱ ንጹህ መሆኑን ስላዩ ማበላሸት አልፈለጉም። መኝታ ቤቴን ላሁኑ እንደሚተዉትና ሌላ ቀን በሚመለሱ ጊዜ እንደሚፈትሹት ነግረውኛል።
ሌላ ቀን አቃሰትን። ይህን አይነት ስቃይን በድጋሚ ማሳለፍን ሳስበው አልችልም። በእርግጠኝነት አምላክ ያን ስቃይ ሁለተኛ አያመጣብንም።
መቼ እንደሚመጡ አታውቁም
አሉ ቄሱ።
በማናቸውም ጊዜ ሊመጡ ይችላሉ። ታዲያ ካገኟችሁ ብቻ እግዚአብሔር ሁላችንንም ይሰውረን።
የስንብት ንግግራቸው በአእምሮዬ ያቃጭላል። ሌሊቱን ሙሉና ቀጣዩንም ቀን እንቅልፍ ነሳኝ። ቄስ ሙሬንዚ በቀጣዩ ምሽት በፍርሃት ተመለሱ።
አንዱ ወዳጄ የገዳይ ቡድኑ መሪ ገዳዮቹ ቤቱን በደንብ አልፈተሹም ማለቱን ነገረኝ
ሲሉ አንሾካሾኩ።
የተወሰናችሁት በቤቱ ከጥቂት ቀናት በፊት ስለታያችሁ እዚህ ተደብቃችኋል የሚል ወሬ ይናፈሳል። ሌላ የገዳዮች ቡድን በደንብ እንዲፈትሽ ነገ ሊላክ ነው።
ሰውነቴ አቅም አጥቶብኝ አቃሰትኩ። ሌላ የገዳዮች የአደን ዘመቻን የምቋቋምበት ጥንካሬ አልነበረኝም።
እግዚአብሔር ለምን አሁኑኑ ወደኛ መርታቸው ጉዳዩን አትጨርሰውም
ስል ለመንኩት።
ለምን እንደዚህ ፍዳችንን እንድናይ ፈቀድክ? ለምን ታሰቃየናለህ?
በድጋሚ እንዴት ልናመልጥ እንችላለን? ያ በአንድ ወቅት በጣም ትልቅ የነበረው ቤት እንደሆን የኔ እስር ቤት የሞት ወጥመዴ ሆኗል። ላስብ የምችለው አንድ ብቻ ማምለጫ ነው። ወደ ገነት ለመሄድ አሰብኩ።
አቤቱ እግዚአብሔር ሆይ!
ድምፅ ሳላሰማ ጸሎቴን ቀጠልኩ።
ለመፋለም የቀረ ምንም ልብ የለኝ። ተስፋ ልቆርጥ ነው። እባክህ ጥንካሬውን ለግሰኝና በዙሪያዬ ከከበቡኝ ሰይጣናት ሰውረኝ። ገዳዮቹን ድጋሚ እንዴት እንደማሳውራቸው አሳየኝ።
ራሴን ከፍ አድርጌ አይኖቼን ከፈትኩ። ቄሱን በራችን ላይ ቆመው ሳያቸው ግልጽ ምስል በአእምሮዬ መጣልኝ።
አንድ ሐሳብ አለኝ
አልኳቸው በቀስታ ግን ጽኑ አቋሜን በሚያሳይ መልኩ።
ቁም ሳጥኑን ወደ መታጠቢያ ቤት በር ሊያመጡት ይችላሉ። ሰፊ ስለሆነ ሙሉ በሙሉ ይሸፍነዋል። ስለዚህ ገዳዮቹ በሩን ማየት ካልቻሉ በፍጹም ሊያገኙን አይችሉም። እንደ እውር ነው የሚያደርጋቸው።
ቄስ ሙሬንዚ ለአፍታ አስበው ራሳቸውን በአሉታ ነቀነቁ።
አይ ምንም ለውጥ አያመጣም። እንዲያውም ሁኔታዎችን ሊያባብስ ይችላል። ከቁም ሳጥኑ ጀርባ አይተው በሩን ካገኙት በጣም ሊጨክኑባችሁ ይችላሉ። እንዴ አይሆንም፣ እባክዎት ያድርጉልን።
እግዚአብሔር መልእክት ልኮልኝ ይሁን አይሁን እርግጠኛ አልነበርኩም። በውስጤ ታዲያ ቁምሳጥኑ ከበሩ ፊት ለፊት ቢሆን እንደምንድን አውቄያለሁ። ቄሱ ግን ወይ ፍንክች አሉ። ስለሆነም በሕይወቴ አድርጌው የማላውቀውን ነገር አደረግኩ። ተንበርክኬና ጎንብሼ
እባክዎን ይለመኑኝ
ስል ተማጸንኳቸው። በልቤ በሩን በቁምሳጥኑ ካልከለሉት ቀጣይ በሚመጡ ጊዜ እንደሚያገኙን አውቃለሁ።
እነርሱን ስለማበሳጨት አያስቡ። አንዴ ብቻ ነው ሊገድሉን የሚችሉት። እባክዎን ይህንን ያድርጉልን። ይህን ቢያደርጉ ከፈጣሪ ብድሩን ያገኙታል።
በጉልበቴ ተንበርክኬ ስማጸን ስላዩኝ አሳዝኛቸው ይሁን ከክፍሏ ውጪ ባሉ ሌሎች ሰዎች እንዳልሰማ ማሰባቸው አስፈርቷቸው መጨረሻ ላይ ተሸነፉልኝ።
ይሁን እሺ፣ እስኪ ለማንኛውም ድምፅሽን ዝግ አድርጊው ኢማኩሌ። አሁኑኑ አመጣዋለሁ። ሳይረዳን አይቀርም። ታዲያ እጠራጠራለሁ።
ወዲያውኑ ከዓይናችን ስውር አሉና ከአፍታ በኋላ ቁምሳጥኑን ከመታጠቢያ ቤቱ በር ፊት ለፊት ሲያንፏቅቁት ሰማናቸው። ሴቶቹ አዩኝና አንሾካሾኩ።
በጣም ግሩም ሐሳብ ነው። ምን አስመለከተሽ ልጄ?
በማለት የቄሱን ቁምሳጥን ከዚያን ጊዜ በፊት ማየቴን እንኳን አላስታውስም። ግን በእርግጠኝነት እሱን ከቦታው የማንቀሳቀሱ ሐሳብ የመጣልኝ ከጸለይኩ በኋላ ነው።
ወይ አምላኬ
ብቻ ነው ያልኩት። ሁቱትሲ የዛሬው ትረካ እዚህ ላይ ያበቃል። በቀጣዩ ክፍል እስከምንገናኝ ከማለቴ በፊት ግን የዛሬው ትረካ ማለቂያ መደምደሚያ የግርጌ ማስታወሻ አለ። እሱን አነብላችኋለሁ።
የተርጓሚው ትዝብት ይላል። ኢማኩሌ በቅርቡ መድረክ ላይ ስትናገር በአንድ የገዳይ ቡድን አሰሳ ወቅት አንድ ገዳይ የተደበቀችበትን መታጠቢያ ቤት በር መክፈቻ እጀታ ለመክፈት ጨበጥ አድርጎት እንደነበር ተናግራለች። ክፈቱልኝ ማለቱንም ትቶ ወደ ቄሱ ዘወር ብሎ አይ ኧረ እናምኖታለን መምሬ ብሎ እንደተወውና ቤታቸውን ለቆ እንደወጣ ገልጻለች። ለቄሱና ለኢማኩሌ ሕይወት የሳሳ ሩሩህና የገዳይ ቡድኑን ተገዶ የተቀላቀለ ሰው ይሆን ብሎ የዛሬውን ክፍል ይጨርሳል። በቀጣይ በምዕራፍ 10 እስክንገናኝ ቸር ይግጠመን። ለዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ እንዲሁም ተተርከው ሙሉ ትረካቸውን የሚያገኙት ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ እንዲሁም ህማማት የዲያቆን ሄኖክ ኃይሌ ከማህቶት ዩቲዩብ ይገኛሉ። Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።